እኔ በአንድ ወቅት ስለ መዝሙር ሳብራራ ይህን ሀሳብ ተጠቅሜያለሁ። እኔ የእኛ ባህታውያንና የፕሮቴስታንት ስብከት እኔ ማዶ ለማዶ የሚታዩ ይመስል የእኛ ባህታውያን አይታቸዋል። እነዚህ ባህታውያን ምን በገዳም ያሉት የሚጾሙት የሚጸልዩት እያልኳቸዋል። እነዚህ በከተማ ዊግ ቀጥል ዊግ ታውቃላችሁ? የፀጉር መደጎሚያ ቦነስ ነው። የፀጉር መደጎሚያ ሴቶች ታውቁታላችሁ አይደል? የፀጉር እጥረት ያለባቸው እህቶቻችን ፀጉር የሚደጉሙበት ማለት ነው አይደለ? እነዚህ በከተማ ፀጉራቸውን አስረዝመው የምታያቸው ሰዎች ባህታውያን ውሸታቸውን በዊግ የሚባለውን እየተበደሩ የሚያደርጉ ናቸው። እነዚህ ባህታውያን ስብከታቸው ምን አይነት ነው? አንደኛ ቡና አትጠጡ ነው። ምክንያቱም ይሄ ምንም ትምህርት አይጠይቅም። ሲኒና ጀበና ማወቅ ብቻ ነው የሚጠይቀው። ቡና አትጠጡ የመጀመሪያ ስራቸው። ሁለተኛ በዚህ ቀን እሳት ይዘንባል፣ በዚህ ቦታ ዘንዶ ይመጣል፣ እዛ ቦታ እሳት ይነዳል፣ ከተማይቱ ትጠፋለች። ልክ እነሱ ዳር ላይ ሆኖ እንደ ፊልም የሚያዩ አብሮ እንደሚጠፉ አያውቁትም። እንደ አይነት አስመሳይ ባህታውያን ልታልቁ ነው፣ ልጠፉ ነው፣ ኃጢአት በዝቷል፣ ዝሙት በዝቷል፣ መዓት ብቻ የሚያወሩ። ፕሮቴስታንቱ ጋር ስትሄዱ ደግሞ ድናል፣ ጸድቀሃል፣ ተፈውሰሃል፣ የጎደለው ሞልቷል፣ የተሰበረው ተጠግኗል፣ በአየር ላይ ተንሳፍፌያለሁ፣ በተራራ ላይ ነው የሚሄደው፣ በደመና እንሳፈፋለን። እኔ እውነቱን ለመናገር ፓስተሩ ራሱ ስብከቱን ሲያየው የሚሳቀቅ ይመስለኛል። እኔ የባህታውያኑም በዛ የፕሮቴስታንቶቹ በዛ፣ መካከል ላይ ምንድን ነው የሚያገናኘው ሲባል ቅድም መዝሙሩ ነግሬያችኋለሁ። በእግዚአብሔር ተስፋ እናደርጋለን፣ አምላካችን አይጥለንም። ኃጢአት እንኳን ብንሰራ ይቅር ይለናል፣ ብንሰበር ይጠግነናል፣ ብንወድቅ ያነሳናል፣ ብንታመም ይፈውሰናል፣ ብንርቅ ያቀርበናል፣ ብንረክስ ይቀድሰናል፣ ብናለቅስ እንባችን ያብስልናል፣ ብንወድቅ ይጠግነናል ብለን እናምናለን። በአንጻሩ ደግሞ ኃጢአቴ በዝቷል፣ ጥፋተኛ ነኝ ማለት ደግሞ ያስፈልጋል። በነገራችን ላይ በዛ በፓስተሮቹ አካባቢ ያለው ችግር ምን መሰላቸው? ፓስተሮቹ መጾም አይፈልጉም፣ መብላት ይፈልጋሉ። ነገር ግን ህዝቡ እየጾመ እነሱ ቢበሉ የህሊና ጥያቄ መሳቀቅ አለ። ስለዚህ ሁሉንም በላተኛ አድርጎ ጠያቂ ማጥፋት ነው ዓላማቸው። ይሄ ብልጠት አካሄድ። እኛም እኮ እንፈልገዋለን። የሚገርማችሁ ይሉንታ ይዞን ነው። አሁን ወጣቱ ሰባኪ ምን እንደሚያደርጋል? ለምሳሌ ዓርብ ወተት መጠጣት ይፈልጋል። አንድ ሰባኪ ሲፈልግ ሁሉም ከጠጣ ለምን ጠጣ የሚለው የለም። ለምሳሌ እናንተ አውቶቡስ ውስጥ አንድ ሌባ ሰርቆ ሁሉም ሰው ሌባ ሌባ ከተባባለ ለሌባው ትርፍ ነው። ምክንያት በግርግር ጠፍቶ ይሄዳል። ተለይቶ ከተያዘ ግን ይጋለጣል። እኔ ቤተ ክርስቲያኒቱ የመደበችኝ ስለ ጾም ጾም እስከ ስንት ሰዓት ነው? እስከ 9 ሰዓት ብለህ ንገርን የተባልኩት እኔ አይ እኔ መጾም አቅቶኛል ጠዋት 3 ሰዓት ብሉ ብል እንደ ጉንፋን የራሴን ድካም ነው ያጋባሁባችሁ። ልሰሙኝ አይገባም። አሁን ፓስተሮቹ እነዛ ወንድሞቻችን ምንድን ነው እንደ ልብ እሁድና ማን ነው ሐሙስና አርብን በፌዴሬሽን ማዋሃድ ነው አላማቸው። ማክሰኞና ሮብን በፌዴሬሽን፣ ምክንያቱም ማክሰኞ የተሰራ ወጥ ለምን ሮብ ይደፋል ነው። Economical ጥያቄም ያለበት ይመስላል። የብልጠት አካሄድ ነው። አሁን አንዳንድ ጊዜ ልደት ማክሰኞ ውሎ ስጋ በልታችሁ ውላችሁ ወጥ ተሰርቶ እሁድ ሽሮ መስራት ክብድ ሊል ይችላል እኮ አይደለም። ለምን አለ ዛሬ ፕሮቴስታንት በሆነ የሚል ጅላጅልም እኮ አይጠፋም። አቋርጦ ወጥቶ ለመግባት የሚፈልግ እኔ ስንፍና መስበክ መዝሙረ ዳዊት ተስፋም አለበት እንደገና ተግሳጽማ። ቅዱስ ዳዊት ምን ይላል? ወበዝኀ እምስዕርተ ርእስየ ጌጋዬ፣ በደሌ ያለ ቅዱስ ከራሴ ጸጉር በደሌ በዛ አለ። ይህ ኃጢአተኝነትን ማመን ይባላል። እንደገና ቀጥሎ ደግሞ ምን ይላል? ይህንን ካመነ በኋላ ቀጥሎ ምንድን ነው? ሕጽበኒ ወአንጽሐኒ እምኃጢአትየ፣ ጌታዬ ሆይ ኃጢአቴ ከራሴ ጸጉር በዝቷል፣ ነገር ግን አንተ ታጥበኛለህ፣ ታነጻኛለህ፣ ተስፋ አደርጋለሁ ብሎ ማመን ማለት ነው። ገብቷችኋል? መሰበርን ማመን ለመጠገን ግማሽ መንገድ መሄድ ነው። በሽታን ማመን ለፈውስ ግማሽ መንገድ መሄድ ነው። ለምሳሌ ሐኪም ቤት ስንሄድ ለዶክተሮች እኮ መረጃ ሰጥተናቸው ነው የሚተረጉሙልን። በበሽተኛና በዶክተር መካከል ያለው ልዩነት እኮ መረጃን የመተርጎምና ያለመተርጎም ጉዳይ እኮ ነው። ለምሳሌ አንተ ሄደህ እዛ ቁጭ ብትል ፊትህን አይቶ የሚጠነቁ ጠንቋይ አይደለም ዶክተር፣ የተማረ ነው። አንዳንድ ጅላጅል ሰው አለ ከገጠር እንደውም ይባላል። ከዚህ በፊት ሰውዬው ከገጠር መጥቶ ሊታከም ዶክተሩን ምን ምን ነው የሚያምህ ብሎ ጠየቀው ይባላል። ጌታዬ እርስዎ ከነገርኩዎትማ ምኑን አከሙኝ፣ እርስዎ አውቀው ያክሙኝ አለ ይባላል። እና ዶክተሩ ብልጥ ስለነበረ ምን አለ ይባላል፣ ወደ ደብረ ዘይት refer እጽፍልሃለሁ፣ ሳይናገሩ የሚታከሙ ከብቶች ናቸው፣ አንተ ተናግረው መታከም ያለብህ። እና ዶክተር ማለት መረጃ የሚተረጉም ማለት ገብቷችኋል ሀሳቤ? ስለዚህ በመዝሙረ ዳዊት ስንት ነገር አለበት አልኩኝ።
ሰባት።
አቤት?
ሰባት።
አቤት?
ሰባት።
ቁጠሩ። ጠላትን መውደድ አንድ፣ ሃይማኖት ሁለት በሉ።
ሁለት። ሁለት።
እግር መንገድ እንዳተኙም ጭምር መቆጣጠሪያ ነው። ትህትና፣ ተስፋ፣ ኃጢአተኝነትን ማመን፣ የኃጢአት ይቅርታ ማግኘትን ማመን፣ ምጽዋት መርዳት፣ መለገስ፣ ምጽዋትን ማስተማር።
ሶስት። አራት። ስድስት።
እነዚህ ሰባት ነጥቦች በዳዊት መዝሙር ውስጥ አሉ ማለት ነው። እንግዲህ ቅድም ከ14ኛው መዝሙር ላይ ያወጣሁላችሁ ይሄ የዳዊት መዝሙር ቀላል እንዳይመስላችሁ። እኔ ምዕመናን በጣም መክራችኋለሁኝ። ቤታችሁ ስትገቡ በየቀኑ አንዳንድ ከዳዊት መዝሙር አባቶቻችን እኔ በህይወቴ 150ውን መዝሙር በየቀኑ የሚጸልዩ አባት አውቃለሁኝ። እኔ በየቀኑ 150ውን በየቀኑ 150ውን የሚጸልዩ ሰው አውቃለሁ። እንደገና ደግሞ እኛ ደከም ደከም ያልነው ደግሞ በቀን 30 ለ5 ቀን ይካፈላል። ከሰኞ እስከ ዓርብ አለው። ለቅዳሜና ለእሑድ ደግሞ መኃልየ ሰሎሞንና መዝሙረ ነቢያት የሚባለው አለ። ያ ይጸለያል። ዙሮ ዙሮ በቀን 150 መዝሙር ጸልዩ አንላችሁም። እነኛ የማናደርገው እንኳን እናንተ እንዲያው ቢያንስ ግን በቀን አንድ መዝሙር ማንበብ ያቅታችኋል? እስኪ ንገሩ፣ ያቅታችኋል? እስኪ ከዛሬ ጀምሮ አንዳንድ መዝሙር ትጸልያላችሁ? ማርያምን እስኪ ቃል ግቡ። በቃ እቤት ስትገቡ ምናልባት በተራ ላይሆን ይችላል። አንድ ላይ መጀመር አይጠበቅባችሁም። ከየመካከሉ እያወጣችሁ ከ6 ልትጀምሩ ትችላላችሁ፣ ከ10 እዛ ውስጥ ቅድም የነገርኳችሁ ነገር ተስፋ ታገኙበታላችሁ፣ ተግሳጽ ታገኙበታላችሁ፣ መጽናናት ታገኙበታላችሁ፣ ምክር ታገኙበታላችሁ። የማታገኙበት ነገር የለም። እኔ እንቅልፍ እምቢ ሲላችሁ የእንቅልፍ ኪኒን ከመቃም ይልቅ ወይም ጣራ ከመቁጠር ይልቅ ወይም ደግሞ ትንሽ ፉት ብዬ እንቅልፍ ይውሰደ ከማለት ይልቅ አንድ ከመዝሙረ ዳዊት አንብባችሁ ብትተኙ ለጥ ብላችሁ ትተኛላችሁ። እውነተኛ እንቅልፍ ደግሞ ለጥ ብሎ የሚተኛው ነው። እየባነነ የሚተኛው ቢሮ ወንጀል ሰርቶ የመጣ ሰው ነው። ሱቅ ወንጀል ሰርቶ የመጣ ሰው ነው እየባነነ የሚተኛው። ወይም ደግሞ የንግድ ትርጉም ያልገባው ሱቁን አልጋ ላይ ይዞ የተኛ ሰው አለ። አንዳንድ ነጋዴዎች ሱቃቸውን ዘግተው አይወጡም፣ ይገርማቸዋል። ሱቁን አልጋው ላይ ይዞ ይተኛና እቃ ሲደረድር የሚያድራል። ሚስቱን ረድቶ እቃ ሲደረድር ያድራል። ነጋዴዎች ሱቃችሁን ዘግታችሁ ተኙ። የቢሮ ሰራተኞች ፋይላችሁ ዘግታችሁ ተኙ። ፋይሉን ቤት ይዛችሁ መታችሁ ትዳር አትበጥብጡ። ሱቁን ሳትዘጉ መታችሁ አልጋ ላይ ሱቃችሁን ይዛችሁ አትተኙ። ሚስት አለ፣ ባል አለ፣ ኑሮ የሚባል ነገር አለ። እቤት ስትገቡ ሙሉ በሙሉ ቤታችሁ ግቡ። አንዳንድ ሰው ቤቱ አይገባም፣ ይገርማችሁ። አካሉ ይገባና ጭንቅላቱ ያለው ሱቅ ነው። ሻይ ፈላዊ ሲባል ጫማውን ደርድሩ ሊል ይችላል። የሰው ጭንቅላታችሁ ተጠቅሎ ቤታችሁ ይግባ። ለጥ ክርስቲያን ለጥ ብሎ ነው እፎይ ብሎ አንሰ ሰከብኩ ወኖምኩ እስመ እግዚአብሔር አንስአኒ፣ በእግዚአብሔር አምኜ ለጥ ብዬ ተኛው። ሁለት የግዕዝ ቃላት ሲነባበሩ ፈጽሜ ተኛው ማለት ፍጹም እንቅልፍ ማለት ነው። ያ የሚገኘው በድራፍት፣ በውስኪ፣ በቢራ፣ ባረቄ አይደለም፣ በእግዚአብሔር ቃል ነው። ስለዚህ ከዛሬ ጀምሮ ከመዝሙረ ዳዊት አንዳንድ እያወጣችሁ እያነበባችሁ ተኙ። ምክር ነው። ለኪን የምታወጡትን ገንዘብ በቀላሉ ትፈወሱበታላችሁ ለማለት ነው። እንግዲህ ቅድም የነገርኳችሁ መዝሙር 14ኛው መዝሙር በጥያቄ ነው የጀመረው። በነገራችን ላይ ይቺ 14ኛዋ መዝሙርና 23ኛው መዝሙር እቤታችሁ ገብታችሁ አመሳክሩ። ተመሳሳይ ጥያቄ አለ። ጥያቄያቸው ተመሳሳይ ነው። ጥያቄው ምንድን ነው የሚለው? እግዚኦ መኑ የሐድር ውስተ ጽላሎትከ፣ አቤቱ በድንኳንህ ውስጥ ማን ያድራል ነው። ይህ ጥያቄ ነው መልስ ነው?
ጥያቄ።
ሰምታችሁኛል? አቤቱ በሉ እስቲ።
አቤቱ።
በድንኳንህ ውስጥ ማን ያድራል? ወይም በድንኳን ውስጥ የሚያድረው ማን ነው ማለት ነው። ወመኑ ያጸልል ውስተ ደብረ መቅደስከ፣ በተቀደሰው ተራራህስ የሚኖረው ማን ነው? ወይም ማን ይኖራል ነው። ይሄ ጥያቄ ነው መልስ ነው? ጥያቄ ነው። ሁለቱ ጥያቄዎች ናቸው ቀጥሎ መልስ የሚሰጣቸው። በድንኳን ውስጥ ማለት በቤተ መቅደስ፣ በብሉይ ኪዳን እግዚአብሔር ሲመሰገንበት የነበረው ድንኳን ነው። እስራኤላውያን እግዚአብሔርን ያገኙበት የነበረው ታቦተ ሕጉ የነበረበት፣ ጽላተ ሕጉ የነበረበት፣ መስዋዕት የሚሰዋበት፣ ማዕጠንት የሚታጠነው፣ እግዚአብሔርና ሕዝቡ የሚገናኙበት፣ ካህናቱ የሚያገለግሉበት ድንኳን ይባላል። በሰሎሞን ጊዜ ደግሞ ቤተ መቅደስ ይባላል። በዛሬ ጊዜ ደግሞ ቤተ ክርስቲያን ይባላል። ስለዚህ ዳዊት ምንድን ነው የሚለው? አቤቱ ጌታ ሆይ በድንኳንህ ውስጥ የሚያድረው ማን ነው? ወይም ማደር የሚችለው ማን ነው? በተቀደሰው ተራራህስ መኖር የሚችለው ማን ነው ብሎ ጥያቄ ጠየቀና መኖር ማደር የሚችለው ሰው ምን አይነት እንደሆነ ቀጥሎ አመጣ። ዘየሐውር በንጹሕ ወይገብር ጽድቀ፣ በቅንነት የሚሄድ፣ ወይገብር ጽድቀ፣ እውነትን የሚናገር፣ ምን የሚያደርገው? ምን የሚያደርገው? በድንኳን ውስጥ ምን የሚያለው? የሚያድረው፣ በተቀደሰ ተራራው የሚኖረው ምን አይነት ሰው ነው? አሁን ምን ተነትናቸው? ዘየሐውር በንጹሕ፣ በቅንነት የሚሄድ፣ ምን የሚያደርገው? በድንኳን ውስጥ ወይገብር ጽድቀ፣ እውነትን የሚያደርግ፣ ወዘይነብብ ጽድቀ በልቡ፣ በልቡ አስቦ እውነትን የሚናገር፣ ወዘኢጓሕለወ በልሳኑ፣ በአንደበቱ ያልሸነገለ፣ ወዘኢገብረ እኩየ ዲበ ቢጹ፣ በወንድሙ ላይ ክፉ ያላደረገ፣ ወዘኢያጽአለ አዝማዲሁ፣ ዘመዶቹን ያልሰደበ ያላሰደበ፣ ወዘምኑን በቅድሜሁ እኩይ፣ ክፉ ነገር፣ ኃጢአት፣ ጣዖት፣ ወንጀል በክፉ የተናቀለት የናቀ፣ ወይም ደግሞ በሌላ ቋንቋ ኃጢአትን፣ ጣዖትን፣ ክፋትን የናቀ፣ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚፈሩትን ሰዎች የሚያከብር፣ ዘይምህል ለቢጹ ወኢይሔሱ፣ ለወንድሙ ለጓደኛው ለባልንጀራው ምሎ የማይከዳ፣ ወዘኢለቅሐ ወርቆ በርዴ፣ ገንዘቡን ብሩን ወርቁን ባራጣ ያላበደረ፣ ወዘኢነሥአ ሕልያነ በላዕለ ንጹሕ፣ በንጹሕ ላይ መማለጃ ያልበላ ማለት ምን ማለት ነው? ከክፉ ሰው መማለጃ ተቀብሎ በንጹሕ ሰው ላይ ያልፈረደ ማለት ነው። አሁን በድንኳን ውስጥ መኖር የሚችለው፣ በተቀደሰ ተራራ ማደር የሚችለው ከላይ የዘረዘርናቸው ናቸው። እንዲህ የሚያደርግ ላይ የመጨረሻ ማሰሪያዋ ላይ ደግሞ ዘይገብር ከመዝ ኢይትሐወክ ለዓለም፣ እንዲህ የሚያደርግ አለ፣ በቅንነት የሚሄድ፣ እውነትን የሚያደርግ፣ በልቡ እውነት የሚናገር፣ በአንደበቱ ያልከዳ፣ ወንድሙ ላይ ክፉ ያላደረገ፣ ዘመዶችን ያልሰደበ፣ ኃጢአትን ጣዖትን የናቀ፣ እግዚአብሔርን የሚፈሩትን ሰዎች ያከበረ፣ ባልንጀራውን ምሎ ያልከዳ፣ ገንዘቡን ባራጣ ያላበደረ፣ በንጹሕ ላይ መማለጃ ያልበላ፣ እንዲህ የሚያደርግ ሰው ለዘላለሙ አይታወክም። እውነት ውሸት? እውነት ውሸት? እውነት ውሸት? እውነት ነው። እንግዲህ ምዕመናን ባጭሩ ለማጠቃለል ያህል አንድ ክርስቲያን እውነተኛ ክርስቲያን የሚባለው ሁለት ነገሮች ሲስማሙለት ነው። ሃይማኖትና ምግባር። ሃይማኖትና ምግባር። ሃይማኖት ማለት እግዚአብሔርን ማመን ማለት ነው። ሰማይና ምድርን የፈጠረ ማን ነው? ሌሊትና ቀኑን የሚያፈራርቅ ማን ነው? ክረምትና በጋውን የሚያፈራርቅ ማን ነው? እኔን እናንተን የፈጠረ ማን ነው? ሰማይን በጨረቃ በከዋክብት በፀሐይ ያስዋበ ያስጌጠ ያሸበረቀ ማን ነው? ምድርን በአዝርዕት በእጽዋት በአትክልት በሰው በእንስሳት በአራዊት የሞላ ያሳመረ ማን ነው? እግዚአብሔር። ሥላሴ ስንት ናቸው? አንድም ሶስትም። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ያመነ የተጠመቀ ይድናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሙታን በመጨረሻ ጊዜ ይነሳሉ። ይሄን ማመን ሃይማኖት ይባላል። ይህ ሃይማኖት ነው። ምግባር ማለት ደግሞ እነዚህን አምኖ በጎ ነገር ማድረግ ማለት ነው። ከዚህ በፊት ተናግሬያለሁ ነው። አንድ ሰው ሃይማኖት ኑሮት ምግባር ከሌለው፣ ምን ኑሮት? ሃይማኖት ኑሮት ምግባር ከሌለው የዚህ ሰውዬ ሃይማኖት የማን ሃይማኖት መሰላችሁ? የሰይጣን ሃይማኖት ይባላል። ምክንያቱም መጽሐፍ ቅዱስ በያዕቆብ መልእክት ላይ ምን ይላል? ከማሁሰ አጋንንትኒ የአምኑ ቦቱ ወይደነግጹ። እንደዚህ አንተ እንደምታምነውማ እምነት ከሆነ ሰይጣንም ያምናል። በነገራችን ላይ ሰይጣን በእግዚአብሔር ያምናል አያምንም? ንገሩኝ። ያምናል አያምንም? ያምናል። ለምን ሃይማኖቱ አላጸደቀውም? በምግባር አልታገዘም። ስለዚህ አንድ ሰው ምግባር ሳይኖረው ሃይማኖቴ ብቻ ያድነኛል ካለ የዚህ ሰውዬ ሃይማኖት ደግሞ የማን ሃይማኖት ነው? የሰይጣን ሃይማኖት ነው። እንደገና በግልባጩ ሃይማኖት ኑሮት፣ ማነው ምግባር ኑሮት ሃይማኖት ከሌለው ደግሞ የዚህ ሰውዬ ምግባር የ NGO ምግባር ይባላል። የእርዳታ ድርጅት ስራ። አሁን ፈረንጆቹ ይገርማቸዋል። በአፍሪካ NGO አቋቁመው፣ በነገራችን ላይ አብዛኞቹ NGO ዎች ከተረጂዎቹ ይልቅ ረጂዎቹን የሚያበለጽጉ ናቸው። እንዲያው ባለፈው አይታ አሁን ትንሽ ታገሳለ እንጂ ባለፈው HIV የመጣ ሰሞን አይታ ሁሉ ሰው ድርጅት አቋቁሞ ነበረ በHIV ምክንያት።
እንዲያውም ያቋቋሙት ድርጅት በሽተኞቹን የበለጠ እያመነመነ፣ ረጂዎቹን የበለጠ እያወፈረ፣ አንድ ሰው NGO እንዳቋቋሙ የሚታወቀው በጉንጩ ነው ይባላል፣ በቦርጩ ይታወቃል። ያ እረዳሃለሁ ተብሎ የተቋቋመለት የኤችአይቪ በሽተኛ አልጋ ላይ እየማቀቀ እኮ ነው የሚያስታውሰው አቶ በስሙ መነገጃ ነው። እንዲያውም የምስራቅ ሸዋ ሊቀ ጳጳስ አቡነ ጎርጎርዮስ የሚባለው አባት አሉ እና እሳቸው ምን አሉ? በእውነት ይሄ ለበሽተኞች መርጃ ብሎ የመጣውን፣ ለኤችአይቪ መርጃ ብሎ የመጣውን ገንዘብ የሚበሉ ሰዎች የሬሳ ሳጥን ሽጠው እንደሚበሉ የምቆጥረው ብለው ሲናገሩ ሰምቻቸዋለሁ። በእውነቱ ወንጀል ነው፣ ክፋት ነው። ሰዎች እግዚአብሔር ሲለያቸው፣ ከነፍሳቸው ይልቅ ሆዳቸው ሲቆጣጠራቸው ገንዘቡ ከየትም ይምጣ በየትም ይምጣ መምጣቱን እንጂ ምን ሂደቱን አይጠይቁም። እንደውም አንዳንዶቹ ፈላስፎች ምን ይላሉ? ውጤቱ እንጂ ሂደቱ አይገመገም ይላሉ። ሃይማኖት ደግሞ ሂደቱንም ውጤቱንም ይገመግማል። ስለዚህ አንድ ሰው ምግባር ሳይኖረው ሃይማኖት ብቻ ካለው የማን ጓደኛ ነው? አቤት፣ የሰይጣን። ምግባር ብቻ ኑሮት ሃይማኖት ከሌለው ደግሞ ምን ማለት ነው? ይህ ልጅ ስራ ነው። ምክንያቱም ፈረንጆቹ ሃይማኖት ብዙ ስለሌላቸው የሃይማኖት ጉዳይ ችላ ስላሉት በቃ ለህሊና እርካታ ብለው የሚሰሩ ስራ። እኛ በጎ ስራ የምንሰራው ለህሊና እርካታ አይደለም፣ ለአእምሮ እረፍት አይደለም፣ መጽደቂያ ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል አለና ወደ ዘላለም ሕይወት ግቡ ነው ያለው ባለቤቱ። ስለ ሰው በስራው ይጸድቃል፣ በሃይማኖቱ ይጸድቃል። ስለዚህ አንድ ሰው ጥሩ ክርስቲያን የሚባለው ምኑና ምኑ ሲዋሃዱለት ነው? ሃይማኖትና ምግባር ሲዋሃዱለት ነው። ልብ አድርጉ። ቅዱስ ዳዊት የነገረን ይሄንን ነው። አቤቱ በድንኳን ውስጥ ማን ያድራል? በሃይማኖት ውስጥ ማለት ነው። በተቀደሰው ተራራ ማን ይኖራል? በሃይማኖት ውስጥ ማለት ነው። በሃይማኖት ውስጥ የሚኖር ሰው ምን የሆነ ነው? በቅንነት የሄደ፣ እውነትን ያደረገ፣ በልቡ አስቦ በአንደበቱ ያልከዳ ማለት ነው። በእውነት ምዕመናን ጆሮአችሁን፣ አንደበታችሁን፣ እጃችሁን፣ እግራችሁን፣ ልባችሁን እናንተ ታዙበታላችሁ። በእውነት በጆሮአችሁ ታዛላችሁ፣ በአንደበታችሁ ታዛላችሁ። ይቺ ምሽግ ውስጥ የምትቅለበለበው ምላሳችን በእውነት ተቆጣጥረናታል፣ ገዝተናታል። ብዙ ሰው እኮ ምላሱ ተገንጥሎ የራሱ መንግስት አቋቁሞበታል። ልቡ ተገንጥሎ የራሱ መንግስት አቋቁሞበታል። አይኑ ተገንጥሎ የራሱ መንግስት አቋቁሞበታል። ቅዱሳን ወደ ክርስቶስ ሲመጡ ሶስት ነገር ያስረክባሉ። አንደኛ ጊዜያቸውን፣ ሁለተኛ ገንዘባቸውን፣ ሶስተኛ አካላቸውን ያስረክባሉ። አሁን እናንተ እዚህ ቁጭ ብላችሁ መቀመጫው ሳይመቻችሁ፣ ብርዱ እየወረደባችሁ፣ ብዙ ጉዳይ ኑሯችሁ ሰርዛችሁ እዚህ የመጣችሁት ጊዜያችሁን ለማን ስለሰጣችሁ ነው? ለእግዚአብሔር ስለሰጣችሁ ነው። ሁለተኛ ገንዘባችሁን እንዲህ አድርጉ ሲባል፣ እንዲህ አድርጉ ሲባል ማንም በእኛ ብቻ እኮ አይደለም፣ በፕሮቴስታንቱ ብትሄዱ፣ በሙስሊሙ ብትሄዱ የኢትዮጵያ ሕዝብ በእውነት ሹፌር ያጣ ጥሩ ተሳፋሪ ነው። የትም ገንዘቡ መገበር ይወዳል። የትም ገንዘቡን እያራገፈ ነው የሚመጣው። ወደ ኃይል አይደለም። ሶስተኛ አካልን መስጠት ከባድ ነው። እነ አርሴማ፣ እነ ቅዱስ ጊዮርጊስ፣ እነ ቂርቆስ፣ እነ ኢየሉጣ ከገንዘብ አልፈው ከጊዜ አልፈው ዓይናቸውን አስረክበዋል። እኔ እሰማለሁ አንዳንድ ጊዜ የአይን ባንክ የሚባል ተቋቁሟል ሲባል ሰምቻለሁ። እና አንዳንድ ሰዎች ከሞትኩ በኋላ ዓይኔን ለአይን ባንክ ስጡልኝ ብሎ የሚናዘዙ ሰዎች በጣም እንደ ትልቅ ጀብዱ ሲወራላቸው እሰማለሁ። እኔ ከሞተ በኋላ ምን ፈቃድ ይጠየቅ? ዝም ብሎ ነቅሎ መውሰድ ነው እንጂ እውነቱን ለመናገር ለምን ነው የሚጠየቀው ሰው? ከዛ በኋላ እጁ ብገነጥለው እግሩን ብገነጥለው ምን የት ይሰማል? እና እንደ ትልቅ ጉራ ተደርጎ በሬዲዮ እኮ መግለጫ ይሰጣሉ። ከሞትኩ በኋላ ዓይኔን ለመስጠት ወስኛለሁ። እንደ ትልቅ ነገር ከሞተ በኋላ ምን ሊያደርገው ነው? እኔ በጣም ነው የሚገርመኝ። እኔ ቅዱሳን ግን በሕይወት ሳሉ ዓይናቸው በወስፌ ዓይናቸው እየተጎለጎለ ወጥቷል። ቅዱሳን እነ ቅዱስ ጊዮርጊስ እግራቸው ተቆርጧል። እኔ እውነቱን ለመናገር እኔ አሁን ዓይን ይገጠምልህ ብባል ማን ነበር ሰው ብዬ አጣራለሁ። ጫት ቃሚ ዓይን ቢገጠምልኝ ምን ይጠቅመኛል? የሌባ ዓይን ቢገጠምልኝ ምን ይጠቅመኛል? ዓይኑ መጣራት አለበት መጀመሪያ። ምን ሲሰራ ነበር የሰው እንዴ? ወሮ በላ ቢሆንስ፣ ማጅራት መቺ ቢሆንስ፣ አመንዝራ ጠርሙስ የሚታየው ሰካራም ቢሆንስ? ከዛ ተገጥሞ ደህናው ሰውዬ ሰካራ እና መጣራት አለ። ቅዱሳን ገንዘባቸውን ጊዜያቸውን ብቻ አይደለም አካላቸውን ይሰጣሉ። አካል ለክርስቶስ። አሁን ይህች ምላሳችን የት ነው ያለችው? እስኪ ምላሳችሁ የት ነው ያለው? ዓለም ላይ የሚካሄደው ሁሉ ጦርነት መነሻው ምንድን ነው? ምንድን ነው? ምላስ ነው። የትልቁ ጦርነት የአንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት፣ እኛም እንደ አቅማችን የምናካሄደው ጦርነት በኢትዮጵያና በኤርትራ፣ በኢትዮጵያና በሶማሌ እርስ በርስ የምናደርገው ጦርነት ሁሉ በምን የተጀመረ ነው? በምላስ። ግን በጣም የሚያሳዝነው ነገር ምላስ ጦርነቱን አስጀምራ ምሽግ ትገባለች። በጣም ይገርመኛል።
ለምሳሌ አንድ ሰው በቴስታ ቢመታ ማን ነው ጦርነቱን ያስጀመረው? ምላስ። በቴስታ የሚመታው ማን ነው? ራስ ነው የሚመታ። እሷ ለኩሳ ምሽግ ውስጥ ነው ያለችው። ለዚህ ነው የሃይማኖት መምህራን ምላሳችሁን ተቆጣጠሩ፣ ጦርነት ይቆማል። ያን ጊዜ ምላስን መቆጣጠር ከተቻለ ምላስ ይቆማል ያን ጊዜ። ምክንያቱም እንደውም ባለቅኔው ሲናገር ምን ይላል? አማርኛውን ልንገራችሁ። አንድ ሰው ለምሳሌ ሌባ ቢሆን በእጁ ነው የሚሰርቀው አይደለ? በጥንት ጊዜ ሌባ ይሰርቅና የሚገረፈው ጀርባው ነው። የሰረቀው ማን ነው? እጅ ነው። የሚገረፈው ማን ነው? እና ባለቅኔው ምን አለ? የሰረቀው ይሁዳ፣ የተገረፈው ክርስቶስ ነው። እጅ በሰረቀ ማን ይገረፋል? ጀርባ ይገረፋል። ምላስ በጫረችው ጦርነት ራስ በቴስታ መከራውን ያያል፣ በካልቾ ሌላው አካል ይረገጣል። በከር ምላስን ለዚህ ነው ያዕቆብ በመልእክቱ ምዕራፍ 3 ላይ ወትልወሉ ክቡተ ፍጥረተነ ይላል። ይቺ ምላሳችን ሰውነታችን ትቀቅለዋለች፣ እንደው አመፀኛ ዓለም ይላል። ሲራክም ሲናገር ቁስለ መቅሰፍት ይገብር አንግልተ ወቁስለ ልሳን ይሰብር አዕጽምተ። ጅራፍ ስጋን ያቆስላል፣ ምላስ ግን አጥንትን ይሰብራል ይላል። እኔ በአንዳንድ በሽታዎች አንዳንድ በሽታ የያዛቸው ሰዎች ከበሽታው ይልቅ ያከሳቸው የኛ ምላስ ነው። እውነቱን ለመናገር የኛ ምላስ ነው ያመነመናቸው። እንደውም እኔ ከዚህ በፊት ተናግሬያለሁ በቴሌቪዥን፣ ለዚህ ለበሽታው የእድሜ ማራዘሚያ ተሰርቷል አይደለም? እንዲሁም ፈረንጆች አቅም ቢኖራቸው የምላስ ማሳጠሪያ ቢሰሩ ደግሞ የበለጠ ሕክምና ነበር። ሰዎች ኢዮብ ሲናገር ምን አለ? ምዕራፍ 29 ቁጥር 22 ላይ እኔ ከእናንተ ይልቅ ያደቀቀኝ በሽታው ነው። ስለዚህ ምላስን መቆጣጠር ትልቅ ነገር ነው። ምላሳችሁ ተቆጣጠሩ። ዛሬ እዚህ ሀገር ላይ ለሚነደው እሳት፣ ለመፈናቀሉ፣ ለጦርነቱ፣ ለክፋቱ፣ ለዚህ ሁሉ መነሻው ምላስ ነው። ምላስ ደግሞ በድህነት ውስጥ በመሀይምነት ውስጥ ደግሞ ምላስ የበለጠ ቦታ ይኖረዋል። እንደውም የዚህ ሀገር ችግር ከዚህ በፊት ተናግሬዋለሁ። ድህነትና መሀይምነት የሚባሉ ሁለት ባልና ሚስቶች አሉ። ታውቋቸዋላችሁ? ማንና ማን ናቸው? ድህነትና መሀይምነት። እነሱ ሁለቱ ሲጋቡ ምን አይነት ልጅ ይወልዳሉ ቢባል ኢትዮጵያ ውስጥ የምታዩት ነገር ሁሉ የእነሱ ልጆች ናቸው። አብዛኛው ችግራችን አሁን በሃይማኖት ይሳበባል፣ በዘር ይሳበባል፣ በብሔር ይሳበባል። የሚገርማችሁ የሁሉ ሽግ ተቀዶ ቢገባ መነሻው ድህነት ነው። ሆዱ ቢሞላ የሚጣላበት ምክንያት ነው። የሚገርማችሁ ነገር ይሄ የኔ ቦታ ነው፣ ያ ያንተ ቦታ ነው የሚለው ምናልባት ይሄ ሰው ቢለቅን ሆዴ ሊሞላ ይችላል ብሎ ስለገመተ ነው። የድህነት ውጤት ነው። የመሀይምነት ውጤት ነው። ያለማንበብ ውጤት ነው። ያለመተሳሰብ ውጤት ነው። የስሜት ሕዋሳት ያለመቆጣጠር ውጤት ነው። ስለዚህ ምዕመናን በድንኳን ውስጥ የሚያድር በተቀደሰ ተራራው የሚኖረው ምን አይነት ሰው ነው? ቅድም ያልኳቸውን ያሟላ ሰው ነው። ጊዜውን የተቆጣጠረ፣ ገንዘቡን የተቆጣጠረ፣ አካሉን የተቆጣጠረ፣ ለሚናገረውም ለሚያስበውም ነገር በልቡ አስቦ የሚናገር አለ። ሰው የሚናገረው በልቡ ነው በአንደበቱ ነው? በምኑ ነው? በአንደበቱ ነው የሚናገረው አይደለም። ነገር ግን መጀመሪያ ሀሳቡ የሚመነጨው ከየት ነው? ከልብ ነው። ምላስማ ከውስጥ የመነጨው ማፍሰሻ ቧንቧ ነው። ገፈርሳ ከደረቀ እኮ ቧንቧ ውሃ ከየትም ሊያመጣ አይችልም። ልብ ንጹሕ ካፈለቀ አንደበታችን ሌላ ነገር ሊያመጣ አይችልም። ምክንያቱም ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብ ፍጠርልኝ አለ ቅዱስ ዳዊት። ንጹሕ ልብ ከሆነ አንደበት ንጹሕ ይናገራልና ይህን የሚያደርግ ለዘላለሙ አይታወክም ነው የሚለው። እንግዲህ ብፁዕ አባታችን ስላሉ ከዚህ በላይ እንደውም አስረዝሜዋለሁ፣ በጣም ይቅርታ። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። በእውነት ጉባኤ እንደገና ተጀምሮ ደምቃችሁ በመገኘታችሁ በጣም ደስ ብሎናል። እግዚአብሔር ይክበር ይመስገን። ድገሙት፣ ድገሙት፣ አሁንም ድገሙት። ብርድ ስለሆነ በዚህ በጭብጨባው ፍጭት መካከል ሙቀት ይፈጠራል። በጣም ደስ ይላል። እናንተም ትነቃቃላችሁና በእውነት ምዕመናን እንደው እንደ መጨረሻ መጀመሪያ እንደነገርኳችሁ የምስራች ቅድም እንደነገርኳችሁ ሁሉ እንደው በእውነት ክፉን ማውራት መጥፎውን ከማስፋፋት ይልቅ እስኪ በጎ በጎውን ተመኙ፣ ቀና ቀናውን ተመኙ፣ እንደው ጸሎትም አድርጉ። በእውነቱ ጸሎትም ከልባችሁ አድርጉ። እንደው እናንተ ብትጸልዩ ይሰማል። እውነቱን ለምን እዚህ ውስጥ አሁን እንደው ከኛ የተሻላችሁ የተረጋጋ ህይወት ያላችሁ የሰከነ ህይወት ያላችሁ የጸሎት እድል ያላችሁ እንባም እንደው ያላችሁ ካላችሁ ማልቀስ ሞክሩ እስኪ። እንደው እዛ አስፋልት ላይ አይደለም የውሸታም ክርስቲያን አስፋልት ተጠግቶ የሚያለው ሶፍትና አስፋልት ጠጥቶት የሚቀር እንባ ይባላል። እግዚአብሔር እስኪ ስዕለ ማርያም፣ ስዕለ መድኃኔዓለም፣ ስዕለ መላእክት ፊት ቀርባችሁ እስኪ አንድ ዘለላ እንባ ጠብ አድርጉና የሚነደው እሳት ላይ እንባ ድፉበት። እስኪ ጥላቻ አትትፉበት። እውነቱን ለመናገር በየቦታው ሆነው ጥላቻ የሚተፉት በአውሮፓም በአሜሪካም በየቦታው ሆነው ጥላቻ የሚተፉ ሰዎች አሉ። እባካችሁ አትስሟቸው፣ እባካችሁ አትስሟቸው። እነሱ የተለያየ ምክንያት አላቸው። ትርፍና ኪሳራ እነሱ ያውቃሉ፣ እኛ አናውቅም። ቢጠቅማቸው እንጂ እውነት እዛ ሀገር ሄደው እንጀራ ፍለጋ ሄደው ጠብ የሚያመርቱት የሆነ ጥቅም ተገኝቶበታል ማለት ነው። በጤናው መድኃኔዓለም አልተባለም እንዳለው ሰውየው በጤናው አይደለም፣ የሆነ ትርፍ። እናንተ ግን ትርፍና ኪሳራችሁን ለቁ። ጥላቻ ስነተፋ አትስሙ። ስድብ ስንተፋ አትስሙ። ሌላውን እምነት ስንሳደብ፣ ሌላውን እምነት ስናንቋሽሽ አትስሙ። እዚህ የመጣችሁት ማንም ሃይማኖት እንዲሰደበ ስለ የትኛውም ፖለቲካ ለመስማት አይደለም። ስለማን ለመስማት፣ ማንን ለመስማት መጣችሁ? እግዚአብሔር ለመስማት ነው የመጣው። እግዚአብሔር ደግሞ የሚለው ቅድም በመዝሙረ ዳዊት የነገርኳችሁ ነውና እባካችሁ ተረጋጉ፣ እባካችሁ ተስማሙ፣ እባካችሁ ተደማመጡ። አንደበታችሁ ሰብሰብ፣ ጆሮአችሁን ሰፋ፣ ልባችሁ ከፈት አድርጋችሁ እግዚአብሔርን ስሙት። ከዚህ በተረፈ ለብፁዕ አባት ጊዜውን እሰጣለሁኝ። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። መጽሐፉን ገዝታችኋል? አቤት። እንግዲህ እኛ መስጊድ አንሸጠውም። የት እንግዲህ በግድ ትገዟታላችሁ። ሌላ መጽሐፍ ለመጻፍ ይሄ መገዛት አለበትና መግዛት አለበት። ሳትገዙ መሄድ አለባችሁ ብዬ አላስብም። እንደው ግዙን የሚለውን ቋንቋ አያስኬድም። እውነቱ የቃሪያና የሽንኩርት ቋንቋ ነው። ግዙኝ ቋንቋ ሌላ ቋንቋ ስላጣንለት መጽሐፍ ውሰዱ ነው የሚባለው። እና ገብታችሁ ብታነቡ ታነባላችሁ። ግን እስኪ የምታነቡ አጨብጭቡ። ኧረ ኧረ ያልኩት አልገባችሁ ማለት ነው። ታነባላችሁ ወይ? ኢትዮጵያውያን ደግ ስለሆናችሁ ለሮጠም ለተቀመጠ ነው የምታጨበጭቡት። ለሁለቱም እያጨበጨባችሁ የሚሮጠው ቆመ፣ የተቀመጠው ተኛ። እየለያችሁ አጨብጭቡ። እያጨበጨባችሁ ሰው እስር ቤት ያስገባችሁት። ለማይጨበጨቡ አታጨብጭቡ፣ ለሚጨበጨቡ አጨብጭቡ። ሰባኪዎቹ ከቤተክርስቲያን ያሰጣችኋችሁ እያጨበጨባችሁ ነው። አለቦታው አታጨብጭቡ፣ እጅ አታባክኑ። ብዙ ኢትዮጵያውያን ለምን ነበር ያጨበጨብኩት ብለው እጅ ከነደደ በኋላ ነው የሚጠይቁት። እውነተኛ ሰው ለምንድን ነው የማጨበጭበው ነው እንጂ ማለት ያለበት ለምንድን ነው ያጨበጨብኩት ማለት የለም። ወጪ ከወጣ በኋላ ጥያቄ አይጠየቅም። እና መጽሐፉን መግዛት አለባችሁ። አንብቡ፣ አንብቡ። ብዙ ሰው አያነብም እንደምታውቁት። እንደውም መድኃኒት ላይ ብዙ ጊዜ ኢትዮጵያውያን የመድኃኒት expire date አለው አይደል? የሚያነቡት መቼ መሰላችሁ? መድኃኒት ሊውጡትና ሆዳችሁ ከቆረጠ እስኪ ያንን ካርቶን አምጣው ብሎ መልሰው ነው። መድኃኒት እኮ ተጠጥቷል እኮ አልቋል። እና እንደዛ አትሆኑ። አንብቡ፣ አንብቡ። ከማንበብም በላይ ተግባቡ።